ከተቀጠረች ሁለተኛ ሳምንቷን ይዛለች። በእርግጥም ማለፊያ የገቢ ምንጭነቷና ገዳምነቷ ከወዲሁ እየታየ ነው። ከወትሮው ለየት ባለ ሁኔታ የደንበኞች ቁጥር እየጨመረ ነው። እዚያ ለገበያ ገብቶ በመጀመሪያ እሷን እንደ ሽንኩርት ባይኑ ሳይልጣት ወደ መጣበት ጉዳይ የሚመለስ መቼም ጥቂቱ ነው። የዕድሜ አቻዎቿ ብቻም ሳይሆኑ የአሮጊቱ የሽማግሌው ዓይን ከላዩዋ ቶሎ አይነቀልም። እሷም ይህንን በዐይን የመላጡን አደጋ እየተለማመደችው ስለሄደች አሁን አሁን ሳያዩዋት ማቀርቀር እየተወች መጥታለች። ሊያሻት ሊተሻሻት የሚፈልገውን በጸባይ የመሸኘት ልምዱንም አዳብራለች።
ይብላኝ እዚያ ቡና ቤት ውስጥ ተቀጥሮ ለሚሰሩ
እያለች ሁሉንም በጸባይ ታስተናግዳለች። ከዚህ ሁሉ ውስጥ ግን አንድ ሰው ብቻ በቀላሉ በፈገግታ ግብዣ የሚሸኝላት አልሆነም። ከዚያም አልፎ በግል ሕይወቷ ውስጥ እስከ መግባት የሚደርስ እርምጃ እንደሚወስድ ገልጾ አስፈራርቷታል። ይህ የማትጋፋው ባላንጣ በቤቱ ውስጥ የፈላጭ ቆራጭነት መብት አለኝ የሚለውና በአባቱ ሀብት ስለሚመካ ከሥራ ያስወጣናል እያሉ ሠራተኞች የሚፈሩት እንደሻው ነበር። ምን የመሰለች ልጅ መሰለች የዛሬ ሽሜው የቀጠረው ብሎ አበራ የነገረው ዕለት እንደ ዋዛ ነበር ያዳመጠው። የዚያን ያክል ትሆናለች ብሎ መገመት ቀርቶ አላለመውም። ትሕትናን ያያት ሥራ በጀመረች በሳምንቷ ነበር። ገና የሱቁን በር አልፎ ወደ ውስጥ እንደገባ ያዩት እስከሚያፍሩበት ድረስ በቆመበት ቦታ አፉን ከፍቶ ቀረ። በሐሳቡ እንደ አውራ ዶሮ ሲከመርባት ከዚያም በጭኖቿ መካከል ያለውን ምስጢር ሲፈትሽ ታየው። ምራቁን ዋጠ። በደቂቃ ለጥብስ አደርሳታለሁ አለ በልቡ። ለሚያዩት ሠራተኞች ደንታም ሳይሰጠው በቀጥታ ደረቱን ነፍቶ ወደ ትሕትና ሄደ። ጤና ይስጥልኝ ወይዘሪት፣ እንደሻው በቀለ እባላለሁ። ራሱን በሚገባ አስተዋወቀ። እሷም ስሟን ሰጠችው። ፈርጣማው ጠምሻ ነው። ምን ያህል ጊዜ ሆነሽ ሥራ ከጀመርሽ? ድዱን እየገለፈጠ።
አንድ ሳምንት ሆኖኛል።
በር በሩን እያየች። በስማ ይህንን ያክል ቀን ስትቆይ ያለመምጣቴ ደደብ ያሰኘኛል።
ለምን? ይኸው አሁን ተዋወቅን አይደል? ምን ልዩነት አለው?
ተይ እንጂ ጊዜ እኮ የውጤት አብራክ ነው። ትንሽ እየተውረገረገ።
እንዴት ማለት?
ከአንድ ውጤት ላይ ለመድረስ ድርጊት የሚወሰነው በጊዜ ውስጥ ነው ማለቴ ነው። ሊፈላሰፍባት ሞከረ።
አልገባኝም።
እንደሻው በልቡ ተይ እንጂ ቆንጅት፣ አንድ ሳምንት እኮ ለጥብስ የምትበቂበት ጊዜ ነበር። አሁን ግን ገና ጥሬ ነሽ። አንድ ተጨማሪ ማብሰያ ሳምንት ሳትወስጅብኝ አትቀሪም አለ። ማለቴ ይህኔ በደንብ ተዋውቀን ተግባብተን ሞቅ ያልን ጓደኛሞች መሆን የምንችልበት ጊዜ ነበር ማለቴ ነው። ወደ ወይዘሮ አረጋሽ በቆረጣ ተመለከተ። ወይዘሮ አረጋሽ በዕድሜ ጠና ያለች፣ በዚህ ሱቅ ውስጥ ለረጅም ዓመታት ተቀጥራ ያገለገለች ቅጥር ሠራተኛ ናት። ልክ እሱ እሷን ሲያይ እሷም ቀስ ብላ በቆረጣ አየችውና ጠቀሰችው። በእኔ ተማመኝ፣ አሁን ነው የማቀላጥፋት በሚል ስሜት ከንፈሩን ወደ ጎን አጣሞ የግራ ዓይኑን ጨፈን አደረገው። ተግባቡ። እንደ እውነቱ ከሆነ እንደሻው እዚህም እዚያም እያለ ከሚልከሰከስ ይህችን የመሰለች ልጅ መቀላጠፍ ብቻ ሳይሆን ቢያገባት የወይዘሮ አረጋሽ ምኞት ነበር። በዚህ የተጀመረው ትውውቅ ቀጠለ። አበራ በዚያን ዕለት አልነበረም። እንደሻው ድሮ ወደዚያ ሱቅ ዝር እንደማይል ሁሉ ትሕትናን ካየ በኋላ ያንን የጫማ ሱቅ እንደ ቤተ ክርስቲያን ሳይሳለም ወደ ራሱ ሱቅ መሄድ አቆመ። ምንም እንኳን እግሩ እስከሚቀጥን ድረስ ቢመላለስም መጀመሪያ አይቷት እንደገመተው ግን አልሆነችለትም።
እንደሻው በዚህ በኩል ያለ ሐሳብ ቢለወጥና ጥሩ ወንድም የሆነህ ጓደኝነታችን ቢቀጥል ደስታውን አልችለውም። ከማንም አንሰ ሳይሆን የግሌ በሆነ ምክንያት ብቻ ጥያቄህን ለመቀበል ስለማልችል እባክህን ይቅርታ አድርግልኝ
ብላ ለመነችው። ምንድነው የግል ችግርሽ? ሲል ደጋግሞ ጠየቃት።
እጮኛ አለኝ
ስትል ቁርጡን ነገረችው። እንደሻው ግን እንኳን እጮኛ ባሏ ቢሆን ደንታ የሌለው አጥር ዘላይ መሆኑን አላወቀችም። ብትለምነው ብትማጸነው እሷን ካልቀመሰ እንደሚሞት ሁሉ እሺ ካላለችው ከሥራ እንድትባረር ከማድረግ ወደ ኋላ እንደማይል እየገለጸ ያስፈራራት ጀመር። ይህ ጊዜያዊ ስሜቱ ቀስ በቀስ እንደሚለወጥና ልመናዋን እንደሚቀበላት ተማምና በምታገኘው ጊዜ ሁሉ በጸባይ ትቀርበው ጀመር። እንደሻው እንዳሰበው ሳይሳካለት መቅረቱን ሲያውቅ አማላጅ አድርጎ የላካት ወይዘሮ አረጋሽ ትሕትናን ለብቻዋ ጠራቻትና፣
ትሁት፣ በእጅ የያዙት ወርቅ ከመዳብ ይቆጠራል አይነት ሆንሽብኝ እኮ። ምንም ትንሽ ልጅ ብትሆኝ አመለካከትሽ ብስል መሆኑን ከተረዳሁ ውዬ አድሬያለሁ። አሁን ግን ሳይሽ ልጅነትሽ የለቀቀሽ አልመስል አለኝ። ሰማሽ የኔ ልጅ፣ እድል እጅ ላይ የምትወድቀው አንድ ጊዜ ብቻ ነው። እንደ ገባች ካልተጠቀሙባትና አንዴ ካለፈች ደግሞ በጸጸት ትጎዳለች እንጂ ተመልሳ አትገኝም። በዚህ በቁንጅና ወቅት፣ በዚህ በልጅነት ጊዜ ችላ የተባለ እድል ደግሞ በእኛ እድሜ ላይ ከደረሱ በኋላ ና ብሎ ቢለምኑት ቢጣሩት ተመልሶ አይመጣም። እንደ ታኘከ የሸንኮራ አገዳ መመጠጥና የትም ተጥሎ መቅረት ነው ትርፉ። ልብሽ ልብ ይበል። ዛሬ የደነደነው ልብሽ ነገ ደም እንዳያለቅስ። እግዚአብሔር ከዚህ የሀብት ባህር ውስጥ አምጥቶ ሲጥልሽ በየወሩ አፍንጫዬ ላይ የሚወረወርልኝ ሳንቲም ይበልጥብኛል ብለሽ ይህንን ሁሉ ሀብት ንብረት ብትገፊ እድልሽ የተገፋ ነው የሚሆነው። እወቂበት። የዚህ ቤት የሽማግሌው አጠቃላይ ንብረት ወራሽ እንደሻው መሆኑን አትዘንጊ። የጠየቀሽን አድርገሽ ልጥፍ ጥብቅ ነው የኔ ልጅ። ዋ
ያልደሰኮረችላት ዲስኩር አልነበረም። ትሕትና ወይ ንቅንቅ።
አመሰግናለሁ እትዬ አረጋሽ። ያለሽ ቀና አመለካከት፣ ምክርሽም ሁሉ ለእኔ ጥሩ በመመኘት እኔ ጥሩ ደረጃ ላይ እንድደርስ በማሰብ እስከሆነ ድረስ ከልቤ ነው የማመሰግንሽ። እንደሻው ቢበዛብኝ እንጂ አንሶኝ እንዳልሆነ አምናለሁ። በሁሉም ረገድ ከኔ የበለጠሽ ማግኘት የሚችል ሲሆን እኔ ግን ለእሱ የማልገባ እዚህ ግቢ የማልባል መናጢ ድሃ መሆኔንም አልዘነጋሁትም። ይህንን ሁሉ ደግሞ ለእሱ ነግሬዋለሁ። እትዬ አረጋሽ፣ የማፈቅረው ጓደኛ አለኝ። በእሱ ላይ ደርቤ ማፍቀር አልችልም። እባክሽን ይቅርታ እንዲያደርግልኝና ሐሳቡን እንዲለውጥ ለምኝልኝ
በማለት እግሯ ላይ ወድቃ እያለቀሰች ለመነቻት። ወይዘሮ አረጋሽ በልጅቷ ንግግር ልቧ ቢነካም ጉልበተኛው እንደሻው ያጋጨኛል ብላ ስለፈራች ያደራ መልእክቱን ለእንደሻው ሳታደርስላት ቀረች። የወይዘሮ አረጋሽ አማላጅነት በቀጠሮ እየተጓተተ ውጤት የማይታይበት ሆኖ በመገኘቱ እንደሻው ተናደደና አበራን አማከረው። ይህቺ ጭንጋፋ አሮጊት ያነጋገረቻት አልመሰለኝም። በንዴት መንጋጭላዋን ከማውለቄ በፊት ምን አለበት ብትገላግለኝ ሲል ለአበራ ጥያቄ ያቀረበለት። እንዴት ማለት? ትሕትናን በጣም አፍቅሬያታለሁ። በተደጋጋሚ ያነጋግሬያታለሁ። ፈቃደኛ አልሆነችም። እሺ ብትላት ብዬ የአበራሽን አማላጅነት ልኬባት ነበር። ለእሷም እሺ ያለቻት አልመሰለኝም። አንተ አለቃዋ ስለሆንክ ልትፈራ ትችላለች። በእውነት ነው የምልህ አበራ፣ በጣም ነው የወደድኳት። በቀላሉ አገኛታለሁ ብዬ ነበር የገመትኩት። እንደ ገመትኩት አልሆነም። ልታግባባልኝ የምትችለው የመጨረሻው ሰው አንተ ብቻ ነህ። ለመነው። እንደሻው እንደ ተስገበገበባት ከሁኔታው ተገነዘበ። አበራና እንደሻው ፍቅራቸው በከፈቱት ንግድ ምክንያት እየጠበቀ የሄደ ሸሪኮች ስለሆኑ እምቢ ሊለው አልፈለገም። አይዞሽ እንደሻው፣ ሁሉንም ነገር ለእኔ ተይው፣ እኔ ጨርሷለሁ፣ በእኔ ተማመኝ። ጀርባውን ቸብ ቸብ በማድረግ ተስፋ በተስፋ አደረገው። አበራ ሙሉ በሙሉ ተማምኖ የእሽታ ቃሏን ለመቀበል ብቻ ያነጋገራት ልሸኝሽ በማለት በመኪና ውስጥ ካስገባት በኋላ ነበር። ስሚ ትሕትና፣ ፊት ለፊት እየተመለከተና መሪውን እያስተካከለ፣
አቤት ጋሽ አበራ።
አንድ የሚነግራት ነገር እንዳለ በመጠራጠር ስሜት ወደ ጎን አየችው። እንደሻው አነጋግሮሽ ነበር መሰለኝ። መሪውን በእጁ እየመታ፣
ስለምኑ?
ያው ነዋ እንደሚወድሽ። ፍርጥ አደረገው። ምን ዙሪያ ጥምጥም መሄድ ያስፈልጋል? ትንሽ እንደማፈራለችና በኃይል መምታት የጀመረው ልቧ ሲረጋጋላት
አነጋገርኳት አለ እንዴ?
አለችው።
ከዚያም አልፎ አረጋሽንም እንደላከብሽ ሳይደብቅ አጫውቶኛል። እየሳቀ
አዎን እንደሱ ነው።
ውጭ ውጭውን በመስታወቱ አሻግራ እየተመለከተች ታዲያ ምን መልስ ሰጠሽው?
ያው እንደነገረህ ነው ጋሽ አበራ።
የሰጠችውን መልስ እያወቀ እንደሚጠይቃት ገብቷታል። መልሱ ያንቺ መሆኑ አጠራጥሮኝ ነው እኮ የምጠይቅሽ። ያለቅነት ስሜቱ እየታገለው ነበር። በዚህ ላይ ደግሞ ስራውን ምን ያህል እንደምትፈልገውና ችግረኛ መሆኗን በሚገባ ያውቃል።
ምንም አያጠራጥርም ጋሽ አበራ። በእርግጥ እንደሻው የሚጠላ ወይንም ለኔ የሚያንስ ልጅ ሆኖ አይደለም። እንደኔ ያለች ድሃ እሱን የመሰለ ልጅ ማግኘቷ ሎተሪ ቢሆንም እድሉን እንዳልጠቀምበት ከሱ በፊት የተዋወቅኩት እጮኛ ስላለኝ ብቻ ነው።
ሐቁን ነገረችው። አበራ ትንሽ ጸጥ ካለ በኋላ እስቲ አስቢበት፣ ቶሎ ቸኩሎ መወሰን ይከብዳል። ቀምሰሽ ያላጣጣምሽውን ምግብ አይጣፍጥም ብትይ ተሳስተሻል። አማራጩን ቀምሰሽ ለማጣጣምና የጣፈጠሽን መርጠሽ ለመብላት ሞክሪ አላት።
ጋሽ አበራ፣ እኔ ለአንድ ወንድ፣ አንድ ወንድ ደግሞ ለእኔ ለአንዷ ሴት ብቻ እስከተፈጠረን ድረስ የተገኘውን ወንድ ሁሉ እየቀመስኩ ማጣጣም የምችል አይመስለኝም
ስትል መለሰችለት። ኦሆ ይህች መልኳ ልስልስ አነጋገሯ መርዝ የሆነች ልጅ ዋዛ አይደለችም ለካ አለ በልቡ። ሳያሳምናት ሳታሳምነው ለእንደሻው በሙሉ ልብ የገባለትን የተስፋ ቃል ሳያሳካ ታክሲ የምትይዝበት ቦታ ደረሰች።
በጣም አመሰግናለሁ ጋሽ አበራ፣ ደህና ደር
ብላው ከመኪናው ወረደች። አስቢበት ትህትና አላትና ተሰነባብተው ተለያዩ። ከአቋሟ ንቅንቅ እንደማትል የታወቀው በተደጋጋሚ የተደረገው ሙከራ ከሽፎ ከተረጋገጠ በኋላ ነው። እንደሻው ይህንን ቁርጡን እያወቀ ሲመጣ በንዴት ጥርሱን ነክሶ እሰራላታለሁ አለና ፎከረ። በመካከላቸው የሚፈጠረውን መብረቃዊ ብልጭታ ሊሟሟቁ ተጣድፈው ልብሶቻቸውን በፍጥነት አወላለቁ። የእሷ ጣቶች በሱ ሰውነት ላይ ሲርመሰመሱ፣ የእሱም ጣቶች በእሷ ለስላሳ ገላ ተረታ ተሸነፈና አንዳቸው በሌላው አካል ውስጥ ቀስ በቀስ እየሰመጡ በስሜት እየቀለጡ በመንፈስም በአካልም እየተቆራኙ ሄዱ። የሁለቱም ገላ ከሚገባው በላይ በስሜት ግሎ ነበረና ከጧፍ እንደተሰራ ሁሉ ተቀጣጥሎ ወደ ፈሳሽ ነጠብጣብነት የተቀየረ እስከሚመስላቸው ድረስ በወሲብ ፍላጎት ነደደ። ከዚያም በከፍተኛ የረሃብ ስሜት እርስ በርሳቸው ተሻምተው አንዳቸው በሌላው ውስጥ ጠፉ። ከዚያም ሻምበል ብሩክ በሁለት ተቃራኒ ጾታዎች መካከል በሚደረገው ውህደት ላይ ለመድረስ መንቀሳቀስ ሲጀምር ትህትና ልጓሙን ጥሶ እንደፈለግኩ ልጋልብ ከሚላት ስሜቷ ጋር መታገል ጀመረች። እንደ ሰንጋ ፈረስ ሽምጥ በመጋለብ ላይ የነበረው ስሜቷን እንደምንም ታግላ ልጓሙን ያዘችውና
ብሩኬ፣ እኔ እኮ ልጃገረድ ነኝ
ስትል እያቃሰተች ሹክ አለችው። ሻምበል ብሩክ የሰማውን ማመን አቅቶትና ጆሮውን ተጠራጥሮ ምን አልሽኝ ትሁት ሲል በድጋሚ ጠየቃት። አንገቱን በአንገቷ ውስጥ እንደቀበረ
Girl ነኝ
አለችው። ደገመችና ፍስስ ባለ ድምፅ። ሻምበል በደስታ ብዛት የሚይዝ የሚጨብጠው ጠፍቶት እቅፍ አድርጎ እንደ ሎሚ መጠጣት። ይህ ሹክ ያለችለትን የምስራች ምንም እንኳን ቢያምናትም እንደ ቶማስ ሐቁን ዳብሶ ለመረዳት ፈለገና በሹክሹክታ ተነጋገሩ። ከዚያም ተግባቡና በጥንታዊ አነጋገር ክራር በሚባለው ጨዋታ ለመጠቀም ተስማሙ። ከዚያም አካሉን ከአካሏ ቀስ በቀስ እያዋሃደ እያለማመደ ለስለስ ባለ ሁኔታ ክራሩን መምታት ቀጠለ። የዚያ የክራር ስሜት ለሁለቱም ልባቸውን ሰርስሮ የሚገባ በጆሮ የሚደመጥ ሳይሆን በቀሪ የስሜት ሕዋሳቶቻቸው የሚደመጥ በሰራ አካላቸው የሚንቆረቆር ውብ ጣዕመ ዜማ ያለው ሆኖ ተሰማቸው። ትህትና በዚያ በሰማችው የክራር ቅኝት እጅግ ረክታ ሁለመናዋን ለቅኝቱ አሳልፋ ሰጠች። እናም በዚያ ቅኝት ውስጥ ትዝታን፣ በዚያ ቅኝት ውስጥ አንቺ ሆዬ ለኔን፣ በዚያ ቅኝት ውስጥ አምባሰልን፣ በዚያ ቅኝት ውስጥ ባቲን ተጫወቱ። በእርግጥም የተዋጣለት ጨዋታ ነበረ። እዚያ ላይ ከስሜት ንረት ጥግ ደርሰው ሲመለሱ ሁለቱም ቁና ቁና እየተነፈሱ ቆዩና አልጠጋገብ ብለው እንደገና ተቃቅፈው፣ እንደገና ተቆላልፈው፣ እንደገና ሊጫወቱ በስሜት ጭልጥ ብለው ነጎዱ። ሻምበል ብሩክ በፍቅር የተረታላት ልጅ ጣፋጭና ከሱ በፊት ማንም ያልቀመሳት ልጃገረድ ሆና በማግኘቱ ደስታው ገደብ አልነበረውም። የፍቅር አምላክ እምባውን ሊያብስለት ፈልጎ ትሕትናን እንደሰጠው አምኖ በዚህ ባጋጠመው ዕድል ረክቶ ፈጣሪውን አመሰገነ። የሁለት ተፈላላጊዎቹ ውህደት። ትሕትና በደስታ ብዛት የወሰደችው ሁለት ቢራ ሙቀትና ድፍረት ሰጥቷታል። ከፍቅር ጨዋታው መልስ በሻምበል ብሩክ ደረት ላይ እየተንከባለለች ስትፈነድቅ የውስጥ ስሜቷን አምቃ መያዝ ተሳናትና ደስታዋ ገደቡን ጣሰና በዚያ አፍ በሚያስከፍት ማራኪና ተስረቅራቂ ድምጿ ታንቆረቁረው ጀመር።
ምንም ሳላስበው ውጥን ሳይኖረኝ የሚያስለቅስ ፍቅር በድንገት ያዘኝ። ጤና ምሮ እያለኝ የሚያስብልኝ እንዲሁ ቁጭ ብዬ አለቅሳለሁኝ። ለካስ ፍቅር ሰውን እንዲህ ያደርግ ኖሯል። በዚህ አስተያየት ስንት ሰው ተጎድቷል። እያንሰቀሰቀ የሚያስለቅሰኝ የሚያስለቅሰኝ ፍቅር እንደሆነ ጠቢብ ነገረኝ፣ ጠቢብ ነገረኝ።
በረጅሙ የብዙነሽ በቀለን ዘፈን ትለቀው ጀመር። ከዘፈኑ ጋር በስሜት ተመስጣ በሐሳብ ጭልጥ ብላ በደስታ ሰክራ መስረቅረቋን ቀጠለች። ሻምበል ብሩክ በአድናቆት ፈዞና ደንዝዞ ያንን ልብ የሚሰረስር ድምፅ እያዳመጠ በስሜት አብሯት ጭልጥ ብሎ ሄደ። ድንበሩን ያለፈ ደስታ አንጎል ያዞራልና ሻምበል ብሩክ አንጎሉ ዞረ። በመልክና በጸባይ የታደለችውን ወጣት የሱ እንዲያደርግለት ሲመኝ ከነሙሉ ክብሯ አገኛት። ከዚያም አልፎ ደግሞ ይኸውና በዚያ በሚያደነዝዝ ድምጿ የፍቅር ዘፈን ስታንቆረቁርለት ተደንቆ ይህችን ዕንቁ የሰጠውን አምላክ መላልሶ በልቡ እያመሰገነ እሷ ስትዘፍን እሱ ሲሰማት፣ እሷ ስትስረቀረቅ እሱ በደስታ ሲቦርቅ እንደዚችው እንቅልፍ በዓይናቸው ሳይዞር ሰማይና ምድር ተላቀቁ። የሻምበል ብሩክ ወንድሞች የሚያድሩት ከዋናው የመኖሪያ ቤት ራቅ ብሎ በተሰራው ሰርቪስ ውስጥ ነው። ሰራተኛዋ ራታቸውን ካቀረበችላቸው በኋላ ሲያጠኑና ቼዝ ሲጫወቱ ስላመሹ እንቅልፍ ጥሏቸዋል። እዚያ ላይኛው ቤት በሻምበል ብሩክ የመኝታ ክፍል ውስጥ የቀጠለውን ጉድ አልሰሙም። ጠዋት ሲነጋ ሻምበል ብሩክ የጋብቻ ጥያቄውን አቀረበላት። እሷም ፈቃደኝነቷን ከንፈሩን በመሳም አረጋገጠችለት። ከዚያች ቀን ጀምሮ እጮኛው ልትሆን ቃል ከገባችለት በኋላ አይን አይኑን በፍቅር እያየች
ለዚያን ዕለት ብለህ ነው የማርኩ አይደል ብሩኬ?
እንደ መቅበጥ እያለች እየሳቀ ጠየቀችው። ምኑን ትሁት? ያለችው ቢገባውም አውቆ ያልገባው በመምሰል እሱም እየሳቀ ጠየቃት።
የወርቅ አምባሩን ነዋ።
ሄዳ እላዩ ላይ ወድቃ ሳመችው።
እንደዚህ በአጭር ጊዜ ውስጥ አይን አውጣ ሆንኩ አይደለ?
እያለች ድርጊቷ ለራሷ ቢገርማትም ለሻምበል ብሩክ ግን ከዚህም በላይ ብትሆንለት ፈቃዷ ነበር። አይሻልም ትሁት? አላት እሱም እየሳማት።
በጣም እንጂ ብሩኬ አስተዋይ ነህ
አለችው። እኔ ዘመኑ ጋብቻ ያስቀኛል አላት። እንዴት ስትል ጠየቀችው አይኖቿን ከአይኖቹ ላይ ሳትነቅል። እዚያ ጫጉላ ቤት የሚገቡት ለምን ይመስልሻል?
ለምንድን ነው? እኔ አላውቅም።
እየሳቀች ዋናው ቁም ነገሩን ገና ድሮ የሸኙትና እዚያ ጫጉላ ቤት ውስጥ ገብተው ወይኔ ዛሬ ቢሆን ኖሮ እያሉ ተቃቅፈው ለመላቀስ ነው አለና ራሱ ስቆ እሷንም በሳቅ ገደላት።
ከሁሉ የበለጠ የሚያሳዝነኝ ደግሞ ሚዜ ነው። የሚዜ ጣጣው ብዙ ነው። ልጃገረድ ሆና ካልተገኘች ጣትን ቆርጦ ማድማት ይጠበቅበታል። በሰርጉ ማግስት ደግሞ የውሸት አበባ ይዞ ወደ ወላጆች መሄድም አለ። አቤት የሚዜ ጣጣው! እኛ ሚዜዎቻችንን ከምናሰቃያቸውና ብራምባር ሰበረለው እየተባለ ሲዘፈን ከምንሳቀቅ እስከዛው ድረስ ብናቆዩ አይሻልም ትሁት? እስከዛው ድረስ ብናቆዩ አይሻልም ትሁት?
በጣም ደስ ይለኛል ብሩኬ። የኔም እምነትና ፍላጎት ይኸው ነው። አሁን አንተ ስለ ሚዜዎችና ስለ ጫጉላ ቤት ስታወራኝ ግን አንድ ነገር ትዝ አለኝ
አለችና ከመናገሯ በፊት በሳቅ ፍርስ አለች። ሻምበል ብሩክም ምንነቱን ሳያውቅ አብሯት ሲስቅ ቆየና ምንድነው እሱ ሲል ጠየቃት ለመስማት ቸኩሎ።
እርጉዝ ሆኖ ጋብቻ የሚፈጽሙትስ እዚያ ጫጉላ ቤት ውስጥ ምንድነው የሚሰሩት?
ስትለው እቅፍ አድርጓት ከጣራ በላይ ሲስቅ ቆየና ልብሳቸውን ለባብሰው ጨረሱ። ከዚያም ቁርሳቸውን አብረው ከበሉ በኋላ መጀመሪያ እሷን ቤቷ ድረስ ሸኝቷት ወደ ስራው ሄደ። ከቀኑ 10 ሰዓት ተኩል ሆኗል። ዶክተር ባይከዳኝ በዛሬው ዕለት ከመሰል የሥራ ባልደረቦቹ ጋር ከፍተኛ የቀዶ ጥገና ሕክምና አጋጥሞት ነበር የዋለው። የቀዶ ጥገናው የተደረገላት ሴት በማኅፀን እጢ በሽታ የምትሰቃይ ነበረች። የሆድ ዕቃዋ ተከፍቶ ከታየ በኋላ የተገመተውና በተግባር የታየው የሰማይና ምድር ያህል ልዩነት ነበረው። በማኅፀኗ ላይ ለ4 ሰዓት የተደረገው የቀዶ ሕክምና ከ2 ኪሎ ግራም በላይ እጢ እንዲወጣላት አስቻለ። ዶክተር ሰውነቱ በሥራ ደክሞ ስለዛለ በቂ ረፍት ለመውሰድ በጊዜ ወደ ቤቱ ገብቶ አልጋው ላይ ጋደም ለማለት ፈልጓል። ከድካሙ ቀለል እንዲለው በቀዝቃዛ ውሃ ገላውን ሙልጭ አድርጎ ከታጠበ በኋላ የጥጥ ፒጃማውን እንደለበሰ ነበር የተኛው። በዚሁ መሃል ትሕትና ገርበብ ያለውን የመኝታ ክፍሉን በር ከፍታ ገባች። በዛሬው ዕለት ያለ ወትሮዋ የተርከፈከፈችው ሽቶ ቀድሟት ገባና ክፍሉን በመዓዛው አወደው። የዱር ጽጌረዳ ጣፋጭ መዓዛ፣ እሷም የጽጌረዳ አበባ መስላለች። ወትሮ ከሚያውቃት ትሕትና በጥፍ አምራ ተውባለች። ኮቴዋን ሳታሰማ ወደ እሱ ትመጣለች። ቁልቁል ትመለከተዋለች። ገርበብ ባሉት አይኖቹ ሰረቅ አድርጎ አያት። በልቡ ውበቷን አደነቀ። ቀጭን ሳቋ ጆሮውን ሰረሰረው። አይኖቹን ገለጥ አድርጎ በሚያየው ነገር ተደንቆ ሽቅብ ተመለከታት። እሷም በፈገግታ ተሞልታ እየተፍለቀለቀች ጎንበስ ብላ ጉንጩን ሳመችው። ከበላዩ ቆሞ ውብ ፈገግታን የሚለግስ በኋላም በአካል የሚዳስስ መልአክ መስላ ታየችው። የዛሬው አመጣጧ ድንገተኛ ሆኖበታል። የተቀጣጠሩት ለዛሬ አልነበረም። እንዴት ቀድማ መጣች? ገረመው። ከቀጠሮ በፊት መምጣቷ ምናልባትም በፍቅሩ ወጥመድ እየወደቀችለት ለመሆኗ ፍንጭ ስለሰጠው የደስታ ስሜት የሠራ አካላቱን አዳረሰው። የደብረ ዘይቱ የሽርሽር ውጤት እየታየ ነው አለ በልቡ። የሚገርመው ደግሞ አንጀቱን ለመብላት ያላደረገችው ጥረት የለም። የለበሰችው ስስ ተካፋች ጃኬት እኒያ ገና ከሩቅ ሲያያቸው ውሃ የሚሆንላቸው ጡቶቿን አጋልጦ ያሳያል። በዚህ ላይ እኒያን ውብ ባትና ጭኖቿን በግልጽ የሚያሳይ አጭር ቀሚስ ነው የለበሰችው። በቃ በፍቅር ወድቃልኛለች ማለት ነው። በስሜት እንደሰከረ ፍዝዝ ባሉት አይኖቹ ይመለከታት ጀመር። ጭው አለበት። ሽው የሚል ነፋስ ሲነፍስ የፍቅር አማልክት በያሬዳዊ የሙዚቃ ቅኝት ስለ ፍቅር ሲያዜሙ ተሰማው። ድብት የሚያደርግ የድካም ስሜት፣ ድቅቅ ያለ ሰውነት፣ በደስታ የሰከረ ቀልብና ልብ። አሁንም ከት ብላ ሳቀች። አሳሳቋ እንደ ገደል ማሚቶ አስተጋባ። ሁኔታዋ ሁሉ ግርም ብሎት አፉን ከፍቶ ይመለከታት ጀመር። አይን አፋሯ ቅልስልሷ ትሕትና መሆኗን ተጠራጠረ። ፍቅር ያንን ሁሉ የእፍረት ማቅ አሽቀንጥራ እንድትጥል አድርጓታል ማለት ነው። ፍቅር እውር ነው ወይስ እውር ያደርጋል? በትክክል እውር እንደሚያደርግ ከእሷ ሁኔታ ተገነዘበ። እንደዚህ የውቦች ቁንጮ ሆናለት ከቀጠሯቸው በፊት ሹልክ ብላ ስትመጣለት ምን ይባላል? ማመን አልቻለም። አይኖቹን አሸት አሸት አድርጎ ሁለት እጆቹን ወደ ላይ ዘረጋና ትሑትዬ አላት በደከመ ድምፅ። ቀስ በቀስ ያ ሰውነቱ እየጋለ መሄድ ጀምሮ ነበር። በተለይ የዘረጋላት እጆቹን ወደዚያ ውርውር አድርጋ
ከቀጠሩ በፊት ስለመጣው መዘነጥህ ነው
ብላ ከተሰቀለው መስታወት ውስጥ ፊቷን ለማየት ዘውር ስትል አጭሩ ቀሚስ እላይ ድረስ ዘልቆ እኒያ የሚያማምሩ ጭንና ባቶቿን ወለል አድርጎ ሲያሳየው አልቻለም። ቀስ በቀስ እንደ ካውያ እየጋለ በመሄድ ላይ የነበረው ሰውነቱ የሚያደርገውን ያሳጣው ጀመር። በተለይ የምትሽኮረመም ሴት ይወዳል። እንዲያ ግፍትር አድርጋው ስትሽኮረመም እልህ ያዘው። በዚያ ላይ ባቶቿ ኑብሉኝ ኑብሉኝ እያሉ ይጋብዛሉ። በዚያ ባዶ ቤት ውስጥ በዚያ ሰፊ የመዝቦልድ አልጋ ላይ እየተንከባለሉ ያንን ባለፈው ጊዜ ተልፈስፍሶ ያመለጠውን ሲሳይ ዳግም እንዳያመልጠው ሊሞክር ቸኩሎ ተነሳና ከቀጠሮ በፊት መምጣትሽ ምን ያህል ልቤ እንዳስደሰተው ከፍተሽ ባየሽው የኔ ቆንጆ። በጀርባዋ በኩል ሄዶ በሁለት እጆቹ እቅፍ አድርጓት አንገቱን በአንገቷ ውስጥ ቀበረና ጡቶቿን ያሻሻቸው ጀመር። ቀስ በቀስ እየሞቀች ስትሄድ ግለቷ ተሰማው። ከዚያም አፏ እንደተከፈተ ዘወር ስትልለት በተከፈተው አፉ ቀለባት። ከዚያም እጆቹ ወገቧ ላይ ሲጠመጠሙ እጆቿ ዳግም በአንገቱ ዙሪያ እንደ ድር ተጠንጥነው በስሜት ተዋህደው ነጎዱ። እኒያ ውብ ዓይኖቿ ስልምልም ብለው ጠፉ። ከዚያም ቀስ ብለው እየተደነቃቀፉ እየተደጋገፉ ወደ አልጋው ሄዱና ወደቁ። ዛሬ ትሕትና እንደዚያን ዕለቱ ዓይኖቿ በእንባ አልተሞሉም። ይልቁንም በደስታ እየተፍለቀለቀች በፍቅር ለፍቅር ስትል ሁለመናዋን በግልጽ እየሰጠችው ነው። ዶክተር በዛሬው ዕለት ብር አምባር ለመስበር በእርግጠኝነት መንፈስ ተሞልቷል። በደብረ ዘይቱ የሽርሽር ወቅት በተለይም በሆራ ራስ መኝታ ክፍል ውስጥ ሲልፈሰፈስ ያመለጠው ዕድል ዛሬም እንዳያመልጠው በመስጋት ኃይሉን የአንበሳ ጥንካሬውን የብረት አድርጎ ትግሉን ቀጠለ። የታጠቀችው የውስጥ ሱሪ ከዚህ በፊት የሚያውቀው ነጩ ባለወንፊቱ ነበር። በስሜት ደርተው ሲታገሉ በፍቅር ስሜት ተውጣ የሆነ ነገር እያቃሰተች በጆሮው ሹክ አለችው።
አስገባው።
በዚህ ጊዜ ዶክተር በሲቃ ስሜት ተውጦ ካሰበበት ለመድረስ ጥድፊያውን ቀጠለ። እሷ ለሚሆነው ነገር ሙሉ ለሙሉ ራሷን ዝግጁ አድርጋ ሲመለከት ደስታው እጥፍ ድርብ ሆነ። ዶክተር ላብ በላብ ሆኗል። ትሕትናም በላብ ተነክራለች። ከረጅም ጊዜ ትግል በኋላ
ዋይ
ብላ ጮኸችና የዶክተር ባይከዳኝን ሰውነት በጥፍሮቿ ግጥም አድርጋ ይዛ አለቀሰች። ዶክተር ስለተቧጠጠ ገላው ደንታም ሳይሰጠው በድል አድራጊነት እርካታ ተውጦ ግዳዩን ለማየት ተጣደፈ። በእርግጥም ድል አድርጓል። በዚያው ስሜቱ እስከሚረካ ድረስ ቆየ። ከዚያም ተዘርራ ተመለከታት። ይህ ውስጥ ለውስጥ ያደርገው የነበረው ስሜታዊ ትግል ቀስ በቀስ በውስጧ ሲሯሯጥ ከቆየ በኋላ አንድ ደረጃ ላይ ሲደርስ ወደ ገሃዳዊው ዓለም ተለወጠ። በዚህ ለውጥ ሰዓት ከእግር ጥፍሩ እስከ ራስ ጠጉሩ ድረስ የነዘረው ንዝረት አባነነውና በላብ እንደተዘፈቀ ከገባበት የቅዠት ዓለም ወጣ። እግዚኦ! ዶክተር በዚያን ሰዓት የተሰማውን የስሜት ስብራት በቃላት ማስቀመጥ ይከብዳል። ያ ሁሉ ዓለም፣ ያ ሁሉ ደስታ እንዲህ እንደዋዛ እንደ ጉም በኖ ጠፋና የእሱን ስሜት እንዳይሽር አድርጎ አቁስሎት በጸጸት ጎድቶት አለፈ። ያ ሁሉ የድል አድራጊነት ስሜት በቅጽበት ቦታውን ለሽንፈት ለቀቀና በዶክተር ባይከዳኝ ልብ ውስጥ ሐዘን ጥቁር ደመናውን አጥልቶበት ሄደ። Bullshit አለና ትራሱን በቡጢ ጠልዞ የሆነውን ነገር እንደ አዲስ አስተዋለ።
በቅዝቃዜው ስሜት ተጠራጥሮ ሲዳብስ ፒጃማውን ረጥቦ አገኘው። ከዚህ በኋላ ሁኔታዎችን ቀስ ብሎ ይመረምር ጀመር። በቀላሉ የሚልፈሰፈሰው አካሉ አሳድሮበት የነበረው ስነ ልቦናዊ ተጽዕኖ ለጥቂት ጊዜ ራሱ በፈጠረው ትንሽ የቅዠት ደሴት ውስጥ ጠፍቶ ጊዜያዊ የተስፋ ጮራ በልቡ ውስጥ እንዲፈነጥቅበት፣ እሱም ጓደኞቹ ማድረግ የሚችሉትን ሁሉ ለማድረግ እንደሚችል አረጋግጦለት ነበር። ድንግልናን መግሰስ በማይችል አካላዊ ብቃቱ ለዘመናት አዝኖ እንዳልኖረ ሁሉ በዚህች ቅጽበት በቅዠት ዓለም ከቆንጅየዋ ከትሕትና ድንበሩ ጋር በፈጸመው ግንኙነት ጥንካሬውን በማረጋገጡ ልቡ በደስታ ሞቆ ነበር። ምን ያደርጋል በነበር ቀረ እንጂ። ዶክተር አንጀቱ ተቃጠለ። አልቅስ አልቅስ የሚል ስሜት ተሰማው። የዛሬው ቅዠት ከትሕትና ጋር በሱ መኖሪያ ቤት ለመገናኘት የያዙት ቀጠሮ ቶሎ አልደርስልህ ብሎት ከመጣደፍና ከመጨነቅ የመነጨ መሆኑን፣ ቀንም ሆነ ሌሊት እሷን በማሰብ የተፈጠረ መሆኑን ሲያውቅ አዘነ። እንዲወስንበት አሳልፋ በሰጠችው ገላ ላይ መወሰን አቅቶት ሲንደፋደፍ ዕድሉን ለሌላ አሳልፎ እንዳይሰጠው በልቡ ውስጥ ከፍተኛ ስጋት አደረበት። የሚያደርገውን አሳጣው። በዚህ ሁኔታ ስሜቱ በእጅጉ ተነክቶ ሲያሰላስል ድሮ እዚያ ገጠር ውስጥ እረኞች እያሉ ጓደኞቹ የሚሳሳቁበት ትዝ አለው። ያንን ኀፍረተ ሥጋ መሸፈን የማይችል ጥብቆ ለብሰው ከጓደኞቹ ጋር እየተጫወቱ በረኝነት ሲውሉ ባይከዳኝ ለአህዮች ሲታደል ነው እንዴ የተሰለፈው እያሉ የሚሳሳቁበት ትዝ አለው። እንደዚያ ሲሉት ድሮ ሁሉንም ነገር በሳቅ ነበር የሚያሳልፈው። አሁን ግን አንጀቱ እየተቃጠለ በምሬት ነው የሚያስታውሰው። በተለይ በተለይ ከእንስሳት ሁሉ አህዮች ፍቅር ሲሰሩ ማየት ያስደስተው ነበር። ለምን ይሆን ሲል ራሱን ጠየቀና እውነት እንዳሉት የአህያ ጅን ይኖረኝ ይሆን እንዴ በማለት ለራሱ ባቀረበው ጥያቄ ቢስቅም አንጀቱ ግን እርር ድብን ከማለት አልዳንለትም። የምሬት ሳቅ ሳቀ። ዶክተር እዚያ ገጠር ውስጥ በተፈጠረ አንድ ምክንያት ይኸውና እስከ ዛሬ ድረስ ድመት ሲያይ እንደ በረገገ ይኖራል። አሁን ደግሞ ልጃገረድ የሚለውን ቃል ሲሰማ በጥላቻ መበርገግ እንዳይጀምር እያሰጋው መጥቷል። ድመት የጠላበት ምክንያት ነበረው። እንደዚህ እንደ ዛሬው በአካልና በአእምሮ ጎልምሶ ከፍተኛ የሙያ ድርሻ በሆነው በሕክምና ዶክተርነት ሙያ ላይ ከመሰማራቱ በፊት በአካልም በአእምሮም ጥሬ በነበረበት፣ ክፉንና ደጉን በውል ለይቶ በማያውቅበት በዚያን የልጅነት ጊዜ የተፈጠረ ነው። እንደ ወትሮ ሁሉ ጥጆች በመጠበቅ ላይ እያለ መልኩ የቀይ ቡሬ የሆነ የደስደስ ያለው ድመት ይመጣና ይተሻሸው ጀመር። ትንሹ ባይከዳኝ ያንን ብቸኝነቱን ሊያስረሳለት ጫካ ድረስ የመጣለትን ድመት ማሻሸቱን ቀጠለ። ድመቱም ሲታከከው እሱም ሲደባብሰው ቀስ በቀስ ተላመዱና ፍጹም የሆነ ወዳጅነት መሰረቱ። በተለይ ድመቱ ጭራውን እየቆላ ሚያው እያለ በጀርባው ተንጋሎ ትናንሽ የፊት እግሮቹን ወደ ላይ ሰቅሎ አንገቱን እንደ እስክስታ ወራጅ ወዲያና ወዲህ እየሰበረ የንፉቅቅ ይሽከረከር ጀመር። ባይከዳኝም እዚያ ጥጆች የሚጠብቅበት ቦታ ድረስ መጥቶ ምንም እንኳ በቋንቋ ባይግባቡም በለስላሳ ሰውነቱ እየተሻሸ የሚያጫውተውን እንስሳ ወደደውና ትንሹ ልቡ በፍቅር ወደቀች። አሁን አሁን ጓደኞቹ ድመት እያሉ የሚያስደነብሩትና የሚሳሳቁበት የዚያን ዕለት ከዚያ የዱር ድመት ጋር በፈጠረው አጉል ጓደኝነት በድንጋጤ የተመታችው ትንሿ ልቡ ጥላቻ እንዳደረባት በማደጓ ምክንያት ነው። ከድመቱ ጋር ያ ሁሉ የጓደኝነት ጨዋታ በሰላም ሲካሄድ ከቆየ በኋላ ከዚያ በፊት አብረው እንዳልነበሩ ሁሉ፣ እንደዚያ እየተሻሹ ሲጨዋወቱ እንዳልቆዩ ሁሉ ያ ድመት ትንሹ ባይከዳኝን ከድቶት ጥሎት ሊሄድ ሲል ጸቡ ተፈጠረ። በነብርና በድመት መካከል ያለውን አንድነትም ሆነ ልዩነት የማያውቀው ባይከዳኝ ድመቱ ጥሎት እንዳይሄድ ፍቅሩን መግለጹ ነበር። ድርጊቱ ሁሉ አሳዛኝ የሆነው ግን ከዚያ በኋላ ነው። ውርር ይልና ባይከዳኝ የድመቱን ጭራውን ይዞ ይጎትተዋል። በሱ ቤት ገና እቤቱ ወስዶ ወተት ሰጥቶት ማታ ማታም እቅፍ አድርጎት እየተኛ ዘላቂ ጓደኛ ሊያደርገው ነበር ሐሳቡ። ያ ጭራውን የተያዘ ድመት ወዲያውኑ ሰውነቱ ተቆጥቶ ያብጥና ለስላሳ ባህሪው በውስጥ ነብርማ ባህሪው ከመቅጽበት እንደተለወጠ ዘወር ይላል። አይኖቹ ቀልተው ያስፈራሩ ነበር። ከዚያ በኋላ የሆነውን ባይከዳኝ ማስታወስ አልቻለም። ብቻ የሆኑ ሹል ነገሮች ከግንባሩ ጀምሮ እስከ እምብርቱ ድረስ በስጋው ውስጥ ዘልቀው ሲሄዱ ይሰማዋል። በመጨረሻም በፈላጊዎች የተገኘው መላ ሰውነቱ በደም አበላ ተነክሮና ራሱን ስቶ ነበር። ከዚያ ጊዜ ጀምሮ ይኸውና እስካሁን ድረስ ድመት እንደጠላ ይኖራል። ዶክተር መኝታው ላይ ሆኖ በተፈጠረው ሁኔታ እየተገረመ የሕይወት ታሪኩን ወደ ኋላ አጠንጥኖ በዚያ በገጠር ውስጥ ስለነበረው ሕይወቱ ሲያስብ ቆየና በብስጭት ተነስቶ ልብሱን ለባብሶ ሲጃራውን አቀጣጥሎ አንድ ሲጃራ ካጨሰ በኋላ ይህንን መጥፎ ስሜቱን እንዲያስወግድለት መጠጥ ለመጠጣት መኪናውን አቁሞ በእግሩ ቀስ እያለ ወደ ደንበኛው ወደ አብርሃም ግሮሰሪ አመራ።